ሰላም፣ እንዴት ናችሁ? በዛሬው ቪዲዮአችን ደግሞ ገንዘብ መስራት የሚችል የዩቲዩብ ቻናል በስልካችን እንዴት መክፈት እንደምንችል ከመጀመሪያው እስከ መጨረሻው ድረስ step by step የማሳያችሁ ይሆናል ማለት ነው። ከእናንተ የሚያስፈልገው ስልክና ኢንተርኔት ብቻ ነው። ሌላ ምንም የሚያስፈልጋችሁ ነገር የለም። እና በዚህ ቪዲዮ email create አድርገን እንዲሁም ደግሞ የዩቲዩብ ቻናላችንን ከፍተን verify እስከምናደርግ ድረስ ያለውን step በዚች ቪዲዮ ብቻ አንድ በአንድ አሳያችኋለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ ካላችሁ እንደዚህ አይነት ቪዲዮዎችን የምንለቅበት ቻናል ነው። Subscribe አድርጋችሁ ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ ቪዲዮ ከተመቻችሁ like አድርጉት። ሀሳብ አስተያየት comment ላይ ማስቀመጥ እንዳይረሳ። አሁን ቀጥታ ወደ ቪዲዮአችን እናልፋለን ማለት ነው። እሺ፣ እንግዲህ በመጀመሪያ ምንድነው የምናደርገው? ወደምንጠቀምበት የዩቲዩብ application እንሄዳለን። እንደምትመለከቱት እዚህ ጋር ዩቲዩብ application ኑ አለ። ከዛም በመቀጠል እዚች ጋር you የምትላለች ትታያችኋለች። እንደምትመለከቷት you የምትላለች፣ እሷን አንዴ እንጫናታለን ማለት ነው። ከዛም በመቀጠል ልክ እንደዚህ አይነት ነገር ያመጣላችኋል። ከዚህ በፊት ያያችኋቸውን ቪዲዮዎች ምናምን ነው የሚያመጣላችሁ። ከዛም እዚህ ጋር switch account የምትላለች፣ እንደምታያት switch account የምትለዋን አንዴ እንጫናታለን። ስልካችሁ ላይ ያሉትን account ኦች ያመጣላችኋል። ከዛ እናንተ ምንድነው የምታደርጉት? እዚች ጋር ጥግ ላይ የ plus ምልክት አለች፣ እሷን አንዴ ትጫናላችሁ ማለት ነው። ከዛም በመቀጠል ልክ እንደዚህ check info ምናምን ይላችኋል። አሁን ምንድነው የምናደርገው? አዲስ የ email account ወይም ደግሞ የ email address create እናደርጋለን ማለት ነው። ስለዚህ verify identity ሲላችሁ የስልካችሁን አሻራ ወይም ደግሞ ስልካችሁ አሻራ ከሌለው pattern ኑን ወይም password ኡን ታስገቡለታላችሁ። ከዛም በመቀጠል ልክ እንደዚህ፣ በዚህ አጋጣሚ የ email account መክፈት የማትችሉ ካላችሁ በዚህ መንገድ ነው የ email account ም ወደፊት መክፈት የምትችሉት ማለት ነው። ስለዚህ አሁን አዲስ የ email account እንከፍታለን። በዛ email account ደግሞ ወይም በዛ email address አዲሱን የዩቲዩብ ቻናላችንን እንከፍታለን ማለት ነው። ስለዚህ እዚህ ጋር እንደምታዩት create account የምትላለች፣ እሷን አንዴ እንጫናታለን። ከዛም በመቀጠል for my personal use and for work or my business የሚል አለ። For my personal use የሚለውን ትጫናላችሁ። ለራሳችሁ ስለሆነ አሁን እየከፈታችሁ ያላችሁ ወይም ደግሞ address ኡን create እያደረጋችሁ ያላችሁ ማለት ነው። እዚህ ጋር first name የሚል አለ። እዚህ ጋር ደስ ያላችሁን ማስገባት ትችላላችሁ። ለምሳሌ እኔ ለሙከራ እየከፈትኩ ስለሆነ ያለሁት just example ብለው EG Tube ልበለው፣ ዝም ብዬ EG Tube ልበለው። ከዛ surname የሚል አለ። ይሄ optional ነው። ይህንን just ignore ወይም skip ማለት ትችላላችሁ። ስለዚህ እዚህ ጋር next የምትላለች፣ እሷን next ትላላችሁ። ስማችሁንም ማስገባት ትችላላችሁ በነገራችን ላይ። ከዛም በመቀጠል እዚህ ጋር እንደምትመለከቱት day ምናምን የሚል አለ። ይህንኛው ከ18 ዓመት በላይ አድርጋችሁ ሙሉት። ደስ ያላችሁ መሙላት ትችላላችሁ። ለምሳሌ እኔ 30 month May ልበለውና የምትፈልጉትን መሙላት ትችላላችሁ እዚህ ጋር። ከዛ gender የሚለውን ሴት ከሆናችሁ ሴት፣ ወንድ ከሆናችሁ ወንድ። ከዛ እዚች ጋር next የምትላለች፣ እሷን አንዴ next እንላለን። ከዛም በመቀጠል ልክ እንደዚህ by default ራሱ ይሰጣችኋል username። ይህንን የምትፈልጉ ከሆነ ከዚህ ከሁለቱ አንዱን ልክ እንደዚህ መምረጥ ትችላላችሁ፣ ራሱ ከሚያስመርጣችሁ። አይ የራሴን ነው create ማድረግ የምፈልግ ካላችሁ ደግሞ እዚች ጋር create your own Gmail address የምትለዋን ታደርጉና የራሳችሁን ትጽፋላችሁ። እዚህ ጋር የምትፈልጉትን ምናልባት ላታገኙ ትችላላችሁ። ብዙ ሰው ስለሚጠቀመው ሊይዘው ይችላል። ለምሳሌ አሁን EG Tube ብለው EG Tube ብል ሊያዝ ይችላል። እንደምትመለከቱት እስቲ next እንበለው። እንደምታዩት that username is taken, try another ይለኛል። ስለዚህ ከዚህ በፊት ይሄ ስለተያዘ ሌላ መሞከር አለብን ማለት ነው። ስለዚህ እዚህ ጋር የምትፈልጉትን እናንተ ቁጥርም እየጨመራችሁ እና small letter ኦችን የምትፈልጉትን መሞከር ትችላላችሁ። እኔ ግን ለጊዜው እዚህ ራሱ ከሰጠኝ አንዱን ልምረጥ። ለምሳሌ እዚህ ጋር EGTube 550 የሚለውን መርጫለሁ። ከዛ next እለዋለሁ ማለት ነው። ከዛ እዚች ጋር password አስገቡ ይላችኋል። Strong የሆነ password ከቁጥርም ከ character ኦችም ከ number ከ capital letter small letter አድርጋችሁ የማትረሱትን፣ የኢሜይላችሁ password ስለሆነ የማትረሱትን ታስገባላችሁ። እዚህ ጋር የምታስገቡት password የኢሜይላችሁ password ስለሆነ ልትረሱት አይገባም ማለት ነው። ስለዚህ እዚህ ጋር እኔም password ኤን አስገባለሁ ማለት ነው። እንደምትመለከቱት password ኤን አስገብቼ ጨርሻለሁ። ስለዚህ አሁን next እላለሁ ማለት ነው። እዚህ ጋር እናንተ password ኣችሁን ታስገባላችሁ፣ strong password፣ ከዛ next ትላላችሁ። እስካሁን ኢሜይላችንን create እያደረግን ነው ያለነው። ከዛ መቀጠል ወደ ዩቲዩባችን እንሄዳለን። እንደምታዩት እዚህ ጋር የኢሜይል account ኡን ወይም email address ኡን create አድርጎ ጨርሷል። አሁን የጎግልን privacy policy accept እናደርጋለን ማለት ነው። ስለዚህ እዚህ ጋር next እንላለን። እዚህ ጋር እንደምታዩት privacy and term የሚል አለ። ይህ ከጎግል ጋር የግድ መስማማት ስላለባችሁ ይህንን I agree ትላላችሁ። ትንሽ scroll ታደርጉትና I agree የምትላለች እዚህ ጋር እንደምታዩት I agree እንላለን ማለት ነው። ከዛም እንደምትመለከቱት ልክ እንደዚህ የተወሰነ check ያደርግና account ኣችሁን በሚገባ create አድርጎ ይጨርሳል ማለት ነው። እንደምትመለከቱት አሁን ከ account ኤ ዝርዝር ላይ አሁን የከፈትነውን አዲስ የኢሜይል account አብሮ ይጨምርልኛል ማለት ነው። እሱን አሁን አሳያችኋለሁ። ይኸው እንደምትመለከቱት እዚህ ጋር ማየት ትችላላችሁ። ኢጂቲዩብ ብሎ ያመጣላችኋል። እዚህ ጋር እንደምትመለከቱት አሁን የከፈትነው ነው ይሄ ኢጂቲዩብ የሚለው። እዚህ ጋር እኔ ጋር sign in እያለ ብዙ ጊዜ ያስቸግረኛል። አንዳንድ account ኦች ላይ error ስላለ ነው፣ እናንተ ላይ አይመጣም። ይሄ ችግር የለውም። Email address ኡን ከፍታችሁ ከጨረሳችሁ በኋላ እዚህ ጋር ቅድም you የሚለው ጋር ከዚህ በፊት የነበረው የኢሜል account ኣችሁ ካለ እዚች ጋር you የምትለዋን አንዴ ትጫኑና እንደ ቅድሙ switch account የሚለውን ትጫናላችሁ። ከዛም በመቀጠል የ account ኦቻችሁን ዝርዝር ያመጣላችኋል። ከዛ አዲስ የከፈታችሁትን account ትመርጡታላችሁ። ስለዚህ አሁን ልክ እንደዚህ በአዲሱ account ከገባችሁ በኋላ የዩቲዩብ ቻናላችንን create ወደ ማድረጉ ወደ ሁለተኛው step እንሄዳለን ማለት ነው። ከዛም በመቀጠል እዚህ ጋር እንደምታዩት ኢጂቲዩብ ከሚለው ዝቅ ብሎ create channel የምትላለች አይደል? እሷን አንዴ ትጫኗታላችሁ። Create channel የሚለውን ትጫኑታላችሁ። ከዛም በመቀጠል እዚህ ጋር picture፣ name፣ handle የሚል አለ። ስለዚህ ከነዚህ ውስጥ እናንተ picture የሚለው ጋር profile ለቻናላችሁ የሚሆን profile የምታስገቡበት ቦታ ነው። እዚህ ጋር name የሚለው ደግሞ ለቻናላችሁ ስም የምትሰጡበት ቦታ ነው። Handle የሚለው ደግሞ user name ማለት ነው። ብዙ ጊዜ ቲክቶክ የምትጠቀሙ ከሆነ ታውቁታላችሁ። የቲክቶክ ቻናላችሁ የራሱ ስም ይኖረዋል፣ የቲክቶክ account ኣችሁ ማለት ነው። ደግሞ user name አለ። ደግሞ እናንተን ሰው የሚያገኝበት ፈልጎ የራሳችሁን specific የሆነ user name ይኖራችኋል። ስለዚህ handle የሚለው user name እንደማለት ነው እና ስለዚህ እሱን አሁን set እናደርጋለን ማለት ነው። እዚህ ጋር name የሚለው ላይ ለቻናላችሁ የሚሆን ስም እዚህ ጋር ታስገባላችሁ። ከዛ save ትላላችሁ። ነገር ግን ከ50 መብለጥ የለበትም character ኡ። እዚህ ጋር እንደምታዩት እኔ አሁን 7 ብቻ ነው የተጠቀምኩ ማለት ነው። ከዛ save ትላላችሁ ይሄን ስትጨርሱ። ከዛም በመቀጠል እዚህ ጋር ምንድነው የሚል handle የሚል አለ። Handle የሚለውንም እዚህ ጋር የምትፈልጉትን እሱ by default ይሄንን ሰጥቶኛል። እናንተ መቀየር ትችላላችሁ። አሁን እንደዚህ ባደርገው ይያዛል በእርግጠኝነት። ይኸው እንደምታዩት ቀይ አብርቶብኛል። ይሄ ተይዟል። ስለዚህ አሁን ሌላ እንሞክራለን። ዜሮን ጨምርበት እስኪ። በቃ ዩቲዩብ 0 ብለነዋል። ይህ handle ኣችን ነው። ከዛ save እንላለን። እዚህ ጋር እንደምታዩት አሁን እዚህ ጋር profile እናንተ የምትፈልጉትን profile ማስገባት ትችላላችሁ። እኔ ለጊዜው ይሄንን ልዝለለው፣ ያው ለእናንተ ለማሳየት ያክል ስለሆነ በጣም ቀላል ስለሆነ። ከዛ create channel እንለዋለን። Create channel እንለዋለን ማለት ነው። አሁን በቃ ቻናላችን create ሆኗል። እንደምታዩት ቻናላችንን ከፍተን ጨርሰናል ማለት ነው። እዚህ ጋር ቅድም profile ብታስገቡ profile ኣችሁ ይመጣላችሁ ነበር ያስገባችሁት። እዚህ ጋር እንደምታዩት ቅድም create channel የሚል ጽሁፍ ነበር ያለ፣ አሁን view channel የሚል መጣ ማለት ነው። ስለዚህ already ቻናላችንን ከፍተን ጨረስን ማለት ነው። አሁን ዋና ዋና የሚባሉ setting ኦችን እናስተካክላለን። የግድ መስተካከል ያለባቸው setting ኦች ስለሆኑ ከአሁን በኋላ ያለውን በሚገባ ትከታተላላችሁ ማለት ነው። ምክንያቱም location ኣችንን እንቀይራለን። ኢትዮጵያ ላይ ሆናችሁ monetize መሆን የሚችል የዩቲዩብ ቻናል መክፈት አትችሉም። ስለዚህ location እንቀይራለን። ሁለተኛ ስልክ ቁጥራችንን verify እናደርጋለን ማለት ነው። ይህንን ማድረግ ጥቅሙ ምንድነው የሚለውን አሁን አሳያችኋለሁ። ስለዚህ ይህንን ከጨረሳችሁ በኋላ አሁን ወደ Google Chrome ኣችን እንሄዳለን ማለት ነው። እሺ እንግዲህ መጀመሪያ ምንድነው የምናደርገው? ወደ Google Chrome እንሄዳለን። እንደምትመለከቱት እዚህ ጋር የ Chrome application አለ። እሱን አንዴ እንከፍተዋለን። ከዛም በመቀጠል ቅድም የከፈትነው የ email address አለ። ስለዚህ በሱ email address login እናደርጋለን ማለት ነው። ስለዚህ ጥግ ላይ የ profile icon አለች። እንደምትመለከቷት እኔ ጋር B ትላለች፣ እናንተ ጋር ሌላ ነው የሚኖር። ከዚህ በፊት የከፈታችሁት የ email address profile ነው የሚኖር። እሱን አንዴ ትጫናላችሁ። ከዛም በመቀጠል እንደምትመለከቱት ልክ እንደዚህ ያመጣላችኋል። አሁንም እዚህ ጋር አንዴ ትጫኑታላችሁ። ከዛም በመቀጠል እንደምታዩት ትንሽ ወደ ታች ዝቅ ታደርጉትና sign out የምትላለች እሷን አንዴ ትጫናላችሁ። Sign out ትሉታላችሁ ማለት ነው። አሁን sign out አድርጋችኋል። ስለዚህ አሁን እንደገና በዛኛው email address ኣችን login ወይም sign in እናደርጋለን። ስለዚህ እዚች ጋር sign in የምትላለች እሷን አንዴ ትጫናላችሁ። ከዛም በመቀጠል ልክ እንደዚህ ያመጣላችኋል። እናንተ ላይ ያሉትን account ዝርዝር እንዲያመጣላችሁ እዚች ጋር የቀስት ምልክት አለች፣ እሷን አንዴ ትጫናላችሁ። ስለዚህ ከዛ ውስጥ እናንተ አሁን የከፈታችሁትን email address ትፈልጉና ትመርጡለታላችሁ። እንደምታዩት እዚህ ጋር ኤጂቲዩብ የሚለው አለ፣ ቅድም የከፈትነው ማለት ነው። ስለዚህ እሱን እመርጣለሁ ማለት ነው። ከዛም በመቀጠል ልክ እንደዚህ ያመጣላችኋል። Yes, I am in ትሉታላችሁ ማለት ነው። አሁን በሚገባ login አድርጋችኋል ማለት ነው በአዲሱ email address ኣችሁ። ስለዚህ back ብላችሁ ትመለሱና search ማድረጊያው ላይ ሄዳችሁ ወደ search ማድረጊያው ላይ ትሄዱና studio.youtube.com ብላችሁ ልክ እንደዚህ search ታደርጋላችሁ። እንደምትመለከቱት studio.youtube.com ብላችሁ search ስታደርጉ ልክ እንደዚህ ይመጣላችኋል። ከዛ ሶስት dot ኧን ትጫኑና እዚች ጋር desktop site የምትላለች እሷን ታበራላችሁ ማለት ነው። ከዛም በመቀጠል ልክ desktop site የሚለውን ስታበሩት ልክ እንደዚህ አይነት ነገር ያመጣላችኋል ማለት ነው። እንደምትመለከቱት ቀጥታ ወደ YouTube Studio ይዟችሁ ይሄዳል ማለት ነው። ስለዚህ አሁን የምናስተካክላቸውን setting ኦች በሙሉ እናስተካክላለን። እዚህ ጋር እንደምታዩት "Welcome to YouTube Studio" ይላችኋል። Continue ትሎታላችሁ። እንደዚህ አይነት page ያመጣላችኋል። ስለዚህ እዚህ ጋር እንደምትመለከቷት እዚች ጋር የዶላር icon ያለችባት ምልክት አለች። እሷን አንዴ ስትጫኗት እዚች ጋር እንደምትመለከቱት ልክ እንደዚህ አይነት page ይመጣላችኋል። እንደምትመለከቱት እዚህ ጋር "Monetization not available in your location" ይላል ማለት ነው። ስለዚህ ኢትዮጵያ ላይ ሆናችሁ monetize መሆን የሚችል YouTube channel መክፈት አትችሉም። ስለዚህ እዚች ጋር እንደምታዩት update location የምትላለች update location የምትለዋን አንዴ ትጫናላችሁ። ከዛ ቀጥታ ወደ setting ይዟችሁ ይገባል ማለት ነው። ልክ እንደዚህ ሲመጣላችሁ መጀመሪያ እየገባችሁ ስለሆነ ነው። Next next ትሉታላችሁ እዚህ ጋር፣ ከዛ done በሉት፣ close። ስለዚህ እዚህ ጋር እንደምትመለከቱት ቻናል የሚለው ላይ ታደርጉታላችሁ። ጀነራል የሚል አለ። እዚህ ጋር zoom አድርጌ ላሳያችሁ። ጀነራል የሚል አለ፣ ከዛ ቻናል የሚል አለ። ስለዚህ ቻናል የሚለው ላይ ታደርጉታላችሁ። ከዛም በመቀጠል እንደምታዩት basic info፣ advanced setting፣ feature eligibility የሚል አለ። ስለዚህ እዚህ ጋር እንደምትመለከቱት basic info የሚለው ላይ ሄዳችሁ country of residence የሚል አለ። እሷን ቀስቷን አንዴ ትጫኑና እዚህ ጋር እንደምታዩት ቀስቷን አንዴ ትጫኗትና country of residence የሚለውን ትቀይራላችሁ ማለት ነው። ይህን ዝቅ አድርጋችሁ ወደ መጨረሻ አካባቢ United States of America ማድረግ ትችላላችሁ፣ ወይም UK ማድረግ ትችላላችሁ፣ አረብ ኤሚሬትስ ማድረግ ትችላላችሁ። ደስ ያላችሁን አድርጉት። ብቻ ከኢትዮጵያ ውጭ መሆን አለበት። እዚህ ጋር እንደምታዩት United States የሚለውን አድርጉት። ብዙ ጊዜ አብዛኛው ሰው United States በሚለው ስለሚከፍት United States የሚለውን ታደርጉና እዚች ጋር save የምትላለች save የምትለዋን ትጫናላችሁ ማለት ነው።
ስለዚህ አሁን monetization tab ኡ ይከፈትልናል። ቀጥታ ይሄንን save ሲያደርገው እንደምትመለከቱት ይሄ ተከፈተ ማለት ነው። እዚህ ጋር እንደምታዩት eligibility ይላችኋል። Eligibility ይልና 1000 subscriber፣ 4000 watch hour እዚህ ጋር እንደምታዩት ወይም ደግሞ 10 ሚሊዮን የ short view ማግኘት መቻል አለባችሁ ቻናላችሁን monetize ለማድረግ ማለት ነው። ይሄ tab ይከፈትላችኋል ልክ location ኑን እንደቀየራችሁት። ስለዚህ location መቀየር የግድ ያስፈልጋል ማለት ነው። Location ኑን በዚህ መንገድ መቀየር ትችላላችሁ። ሌላኛው አሁን የሚያስፈልጋችሁ ምንድን ነው? አሁንም እዚህ ጋር ወደ setting እንመለስና እዚህ ጋር እንደምታዩት የ setting ምልክት አለች። እሷን አንዴ ስትጫኗት ወደ ቅድሙ setting ይመልሳችኋል። አሁንም እዚህ ጋር ቻናል የሚለው ላይ ታደርጉትና እዚች ጋር feature eligibility የምትላለች እንደምትመለከቱት እሱ ጋር ትገባላችሁ። ከዛ ሶስት አይነት ነገሮች ያመጣላችኋል። አንደኛው standard feature የሚለው ነው። ይሄ already enabled ሆኗል። ስለዚህ ምንም ማድረግ አይጠበቅባችሁም። ሁለተኛ ደግሞ intermediate feature የሚል አለ። ስለዚህ እሱን አሁን enable እናደርጋለን ማለት ነው፣ intermediate feature የሚለውን። ስለዚህ እዚህ ጋር intermediate feature የሚለውን እንንካና ወደ ውስጥ ላሳያችሁ ይህንን enable ማድረጋችሁ የሚሰጣችሁን ጥቅም። እዚህ ጋር እንደምታዩት custom thumbnail፣ live streaming አለ። ቪዲዮ ደግሞ ከ15 ደቂቃ በላይ መጫን ትችላላችሁ። ስልካችሁን verify ማድረጋችሁ የሚጠቅማችሁ custom thumbnail፣ አሁን YouTube ላይ የምታዩቸው የቪዲዮ ልጣፎች ማለት ነው። እነሱን ማድረግ ትችላላችሁ ስልካችሁን verify ስታደርጉ። Live ላይ መግባት ትችላላችሁ። እንዲሁም ደግሞ ከ15 ደቂቃ በላይ የሆነ ቪዲዮ መስራት ትችላላችሁ ማለት ነው። ስለዚህ እነዚህን ለማድረግ የግድ phone number ኣችሁን verify ማድረግ መቻል አለባችሁ። ስለዚህ እዚች ጋር verify phone number የምትላለች እሷን አንዴ ትጫናላችሁ ማለት ነው። ልክ እንደዚህ ያመጣላችኋል። Just once ትሉታላችሁ። ከዛ verify ወደምታደርጉበት ቦታ ይዟችሁ ይሄዳል ማለት ነው። እዚህ ጋር ምንም እናንተ የምታደርጉት ነገር የለም። Just ስልክ ቁጥራችሁን ታስገባላችሁ። ባስገባችሁት ስልክ ቁጥር verification code ይላክላችኋል። ከዛ እሱን አስገብታችሁ submit ማድረግ ነው፣ ትጨርሳላችሁ። ስለዚህ እዚህ ጋር እንደምትመለከቱት "How should we deliver the verification code to you" የሚል አለ። Text me እና call me የሚል አለ። እዚህ ጋር ደስ ያላችሁ መምረጥ ትችላላችሁ። ነገር ግን text ኡ ስለሚሻላችሁ call me ከሚለው text me የሚለውን ብታደርጉት አሪፍ ነው። Text ይልክላችኋል ማለት ነው። ከዛ select your country የሚል አለ። እዚህ ጋር የምትኖሩበትን ወይም ሲም ካርዱ የወጣበትን ሀገር ነው የምትሞሉት። ኢትዮጵያ ላይ ሲም ካርዱን ካወጣችሁት ኢትዮጵያን ትመርጣላችሁ፣ ወይም +251 ብሎ የሚጀምር ስልክ ቁጥር ካላችሁ ማለት ነው። እንዲሁም ደግሞ ሌላ ሀገር ላይ የምትኖሩ ካላችሁ የምትኖሩበትን ሀገር ወይም ደግሞ ስልክ ሲም ካርዱ የወጣበትን ሀገር ትመርጡና ያንን ስልክ ቁጥር እዚህ ጋር ታስገባላችሁ። ስለዚህ "What's your phone number" የሚለው ላይ ስልክ ቁጥራችሁን ነው የምታስገቡ። ስለዚህ እኔ በኢትዮጵያ ስለሆነ የማሳያችሁ ሀገሩን ኢትዮጵያ እናድርገው። እዚህ ጋር select your country የሚለውን አንዴ ትጫኑና ኢትዮጵያን ትፈልጋላችሁ። እዚህ ውስጥ ኢትዮጵያ ያው እዚች ጋር ኢትዮጵያ አለች። እሷን አንዴ ትመርጣላችሁ። ከዛ ስልክ ቁጥር ታስገባላችሁ። እኔ አሁን ለምሳሌ ላስገባና ላሳያችሁ። እንደምትመለከቱት ስልክ ቁጥር አስገብቼ ጨርሻለሁ። ስለዚህ next እለዋለሁ ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት "Enter your six digit verification code" የሚል አለ። Message ኣችሁ ጋር የገባላችሁን ጎግል ነው የሚልክላችሁ። "Your YouTube verification code" ብሎ ይልክላችኋል። እሱን six digit code ታስገባላችሁ። አሁን ለምሳሌ ለእኔ የላከልኝ 22 97 34 ነው። ስለዚህ እሱን submit እለዋለሁ ማለት ነው። እንደምትመለከቱት እዚህ ጋር በሚገባ phone number ኤን verified አድርጌ ጨረስኩ ማለት ነው። ልክ እንደዚህ አድርጋችሁ phone number ኣችሁን verify ማድረግ ትችላላችሁ። አሁን back እንለዋለን። Back እንለውና ቅድም ወደ YouTube redirect አድርጓችሁ ስለነበረ back ስትሉት YouTube ጋር ይወስዳችኋል። ስለዚህ በ background ኣችሁን ልክ እንደዚህ አድርጋችሁ ትገባላችሁ። ከዛም በመቀጠል የቅድሙ ቦታ ላይ ቻናል ላይ ሄዳችሁ feature eligibility የሚለውን ስታዩት 2 ቁጥር እንደምታዩት እዚህ ጋር enabled ይላችኋል ማለት ነው። እንደምትመለከቱት ሁለቶችም enable enable ብለዋል። ስለዚህ ይህንን በሚገባ ጨርሰናል። ሶስተኛው ቻናላችሁ ላይ ቪዲዮ እየጫናችሁ በመጣችሁ ቁጥር ነው advanced feature የሚለው enable የሚሆን። ስለዚህ ሁለቶችን enable አድርጋችሁ ከጨረሳችሁ በኋላ አሁን ቪዲዮ መጫን ምናምን ትችላላችሁ ማለት ነው። በሚገባውን ቻናላችሁን monetize ማድረግ ትችላላችሁ። በዚህ መልኩ ቻናላችሁን create አድርጋችሁ ጨረሳችሁ ማለት ነው። ሌላ ምንም የሚያስፈልጋችሁ ነገር የለም። ቪዲዮ እንዴት መጫን ይቻላል ምናምን የሚለውን ደግሞ በቀጣይ ቪዲዮ አሳያችኋለሁ። የ YouTube Studio application ም እንዴት መጫን ይቻላል እና እንዴት መጠቀም ይቻላል የሚለውን በቀጣይ ቪዲዮ እንመለከታለን። የዛሬው ቪዲዮ ይህን ይመስል ነበር። አሁን በሚገባ ጨርሳችኋል። ቻናላችሁን monetize ለማድረግ 1000 subscriber እና 4000 watch hour ያስፈልጋችኋል ማለት ነው። ሌላ two step verification አለ። ይህንን ከጨረሳችሁ በኋላ ማድረግ የምትችሉት ነው። ስለዚህ በዚህ መልኩ ቻናላችሁን መክፈት ትችላላችሁ። በሌላ ቪዲዮ እስከምንገናኝ አዲስ ከሆናችሁ subscribe ማድረግ፣ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቪዲዮውን like ማድረግ እንዳትረሱ። የዛሬው ቪዲዮ ይህን ይመስል ነበር። ቻው።